27 ዓመት ሲገዛ የነበረውን አሁን ስልጣኑን ሲያጣ ወደ ስልጣኔ ወደ ቀድሞ ስልጣኔ እመለሳለሁ ብሎ እየቋመጠ ነው። ወደ ቀድሞ ስልጣኔ ካልተመለስኩ ሙቼ እገኛለሁ የሚለውን ደግሞ እንደ መቱ ከተማ፣ እንደ ኢሉባቦር፣ እንደ ኢትዮጵያ፣ እንደ ኦሮሚያ ማንም ጫንቃ ላይ ተሸክሞ የሚያኖረው ስለሌለ እስከ መጨረሻ ህዝባችን ተፋልሞ፣ ህዝባችን እስከ መጨረሻ ድረስ ተፋልሞ ከዚህ ከጁንታ ቡድን ነጻነቱን ማስከበር እንዳለበት ነው።
ዘመቻው የመጨረሻ ይሆናል የሚል፣ ከዛም ደግሞ ህዝብ ባለው ሁሉ ነገር ከመንግስት ጎንና ከመከላከያ ጎን ለመቆም ቆርጠን የተነሳንበት ጊዜ ነው። ምክንያቱም በጣም የሚሰማ በጣም ተሰምቶናል። ከዚህ የተነሳ የመጨረሻ ዘመቻ እንደሚሆን እኛም እንተማመናለን። በውስጤም እንደዛ ይሰማኛል ማለት ነው።
ጁንታ ካሁን በኋላ እያበቃለት ነው። በቃ አሁን መንግስት የታገሰውን ያክል ታግሷል። አሁን ላይ already እየተጠናቀቀ ነው። ስለዚህ ምንም ሀሳብ ሊገባ ማንኛውም ኢትዮጵያ ሀሳብ ሊገባው አይገባም። በዚህ አካሄድ ነገ ከነገ ወዲያ ላይ ያበቃል ተብሎ ነው የሚታሰበው።
ወጣቱ ያው 27 ዓመት ሙሉ ድምፁ ታፍኖ ነው የነበረው። ስለዚህ መብት አልነበረውም። እንደ ወጣት ሳይሆን እንደ ተገዢ ሲኖር የነበረው ወጣት ስለሆነ አሁን ግን የአገር ስሜት በጣም ተሰምቶት ማለት ነው ወደ መከላከያ፣ ወደ ልዩ ኃይል፣ ወደ ፖሊስ እየተቀላቀለ ነው ያለው። ስለዚህ አሁን ያለው ወጣት በጣም አገሩን ለመጠበቅ፣ ዳር ድንበሩን ለማስከበር የዚች አገር አንድነት በጣም እየተሰማ ነው ያለው። ስለዚህ በጣም የወጣቱ ሞራል በጣም ደስ የሚል ጉዳይ ነው ማለት ነው።
ከወጣቱ የሚጠበቀው ነገር ቢኖር ይሄ አሉባልታ ወሬ መስማት አያስፈልግም። አንድ ሁለተኛ ነገር ደግሞ አካባቢውን በነቂስ ወጥቶ መጠበቅ ነው።
ህዝቡ መታገል አለበት። ከዛሬ ጀምሮ እንግዲህ ይሄ ሰላማዊ ሰልፍ በጣም ሞራል የሚሰጥ፣ በጣም ጥሩ ንቃት ያለው፣ አባት ሽማግሌዎች፣ ወጣቱ፣ ሴት ወንድ ሳይል ተሰልፎ የወጣበት ስለሆነ ይሄ ወራሪ ጠላት በምንም አይነት እንደሚደመሰስ 100% ተስፋ እናደርጋለን።
እንደ አሜሪካንና እንደ ግብጽ ያሉት ሀገሮች ማለት ነው እያሰሙ ያሉት ከ TPLF ጎን ቆሞ ያሉት የትም አይደርሱም። ኢትዮጵያ ታሸንፋለች። አገራችን ወደፊት ትቀጥላለች።
Mootummaa keenya waliin jirra, waliin jirra, ni moona, ni moona, injifannoon injifannoon kan Itoophiyaati, kan Itoophiyaati።
ጁንታና ሸኔ በየጊዜው ኢትዮጵያ በብልጽግና ተሻግራ እንዳትገኝ ልማታችንን ለማደናቀፍ ብዙ ስራዎችን እየሰሩ ይገኛሉ። የነሱ ተግባር እኩይ ስራቸውን ይሄ ማህበረሰብ ካለበት ከእያንዳንዱ የዕለት ዕለት ኑሮ ጋር አያይዞ ስራቸውን ማጋለጥ፣ ከነሱ ፊት መቆም፣ መጋፈጥ፣ ልማትና ሰላም እንዲቀጥል በማድረግ ከአገር መከላከያ ሰራዊታችን ጎን በጉልበቱ፣ በገንዘቡ፣ በአቅሙ በመሳተፍ ኢትዮጵያን ለብልጽግና በብልጽግና እናሻግራታለን።
መንግስት እየወሰደ ያለውን እርምጃ በተለይ በኦነግ ሸኔና በጁንታ ላይ እንዲሁም የነሱ ተባባሪዎች ላይ የሚደረገውን እንቅስቃሴ፣ የሚደረገውን ዘመቻ ዋነኛው ጠላት የሆነውን ጁንታና ኦነግ ሸኔ እነሱ ላይ በመጨመር ድህነትን ለአንዴና ለመጨረሻ ለመቅበር ህዝባችን ከመንግስታችን ጎን ሁሌም እንደሚቆም በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።